አልበላ የምትለው በዛ እድሜዋ ትልቅ የምትመክረኝ ነገር፣ እኔ ሳጠፋ አብራኝ የምትቀጣው፣ አልበላም ብዬ ድርቅ ስል አብራኝ አልበላም የምትለው ነገር፣ እምቢ ካልኩኝ ደግሞ አባብላኝ የምታጎርሰኝ ነገር፣ እኔ እንጃ ሁሉ ነገሯ እኮ ነው የሚናፍቀኝ። እኮ እህት ነበረች።
ይቺ ልጅ አድጋ ሀናን ነው ወይስ እርግብን የምትመስለው?
እኔ እንጃ።
እኔ ግን ሀናን እና ፎቶግራፉን ሳየው ብዙ ነገራቸው ይመሳሰላል።
ፎቶዋ ብቻ ሳይሆን ሁሉ ነገሯ ከሀና ጋር ይመሳሰልብኛል።
ጎሽ፣ አንቺም አውቀሽልኛል ማለት ነው። ብታወራ ምንም አይመታትመቸኝ።
አስቱዬ፣ አሁን ይሄን ነገር ማንሳቱ ምን ይጠቅማል?
የሰው ታሪክ አለቀ የሚባለው ሲሞት ብቻ ነው። ፊታችሁ ክብ መሆኑ፣ ሲቀጥል ደግሞ ግንባራችሁ ወጣ ማለቱ ከሀሴት ጋር ትመሳሰላላችሁ። ደግሞ ጸባያችሁ አንድ አይነት ነው።
እሺ እኔስ?
አንቺንም እኮ ለማመሳሰል ሞክሬ ነበር። ይቅርታ አድርጊልኝ። ምንሽም ከሀሴት ጋር አይገናኝም።
ወይዘሮ አስቴር እንግዲህ ያው ሁለታቸውን ቁጭ አድርጋ እርግብንና እንዲሁም ደግሞ ሀንቾን ቁጭ አድርጋ ቀን ሙሉ ካየች በኋላ ፎቶውንና እነሱን እያስተያየች ከዋለች በኋላ እንግዲህ ሀሴት ልጅ የምትመስለኝ በፎቶው ላይ እንዳየዋት እንዲሁም ደግሞ ጸባዩዋ የሚመስለኝ ሀንቾ ነች። ስለዚህ ሀንቾ ሀሴት ነች ብላ ደምድማለች። እንዲሁም እኔስ አልመስልም ወይ በማለት እርግብም ጠይቃት ነበር። ይቅርታ አድርጊልኝ አንቺንም ለማመሳሰል ሞክሬ ነበር፣ ግን ደግሞ ምንሽም እንግዲህ አትመሲም በማለት ሀሴትን አትመሲም በማለት መልሳላታለች። እርግብም እጅግ በጣም ነበር የተናደደችው። እኔ ምን አገባኝ፣ ዋናው የደኔ ምርመራው እኔ መሆኔን አስታውቋል። እኔ ከዚህ ከተቀምጬ ምን እሰራለሁ ከእናንተ ጋር በማለት እንግዲህ በንዴት ተነስታለች። ሰላምዬም እንግዲህ ሀሴት የድሮ እህቴ እጅግ በጣም ናፍቃኛለች፣ እንደ ታላቅ የምትመክረኝ አልበላም ስል ደግሞ የግድ የምታበላኝ የምትንከባከበኝ ትንሿ እህቴ እንደ ትልቅ የምትንከባከበኝ እሷ እጅግ በጣም ናፍቃኛለች፣ ትናፍቀኛለች በማለት እንግዲህ ለወይዘሮ አስቴር ስትናገር ላያቷ ስትናገር ነበረ። ፎቶ ላይ እንደዚህ ስታየው ማንን ትመስላለች ብታርግና ሀሴት የልጅነቷ ፎቶዋን በደንብ አስታውለሽ ካየሽው እርግብን ነው ወይንስ ደግሞ ሀንቾን ነው የምትመስለው በማለት ወይዘሮ አስቴር ጠይቃት ነበር ሰላምን። ሰላም አዎ እኔ ደጋግሜ አይቼዋለሁ፣ ግን በፎቶ እንደዚህ ነው ልልሽ አልችልም አያቴ በማለት እኔ ግን ፎቶዋ ሀንቾ ትመስለኛለች እንጂ ይቺ እርግብ የምትባል ልጅ ምኗም አጣፍጠኝም በማለት እንግዲህ ትናገራለች። ሰላምዬም ሀንቾ እኮ ሁሉ ነገሯ ሀሴት ነው የምትመስለው። ምን ፎቶዋ ብቻ ጸባዩዋ፣ ሁሉ ነገሯ፣ ትትናዋ፣ ያላት ለሰው አክብሮት ብቻ ግን ሁሉ ነገሯ ሀናን ትመስላለች በማለት ትመልስላታለች። አስቴርም እጅግ በጣም ነበር እንትን ያላት ደስ ያላት ማለት ነው። ምክንያቱም አንቺ እንደኔ ተረድተሽኛል ማለት ነው የኔ ልጅ ጎበዝ በማለት እንግዲህ አሁንም አጣራለሁ እኔ ዝም አልልም በማለት እንግዲህ አስቴር ለሰላም ትነግራታለች። እማዬ እንዳትቆጣሽ በማለት አረ ለምን ትቆጣለች? እኔ ትክክለኛዋን ልጄ ናፍቃኛለች። ስለዚህ ማጣራት አለብኝ እኔ ካሰብኩት ደግሞ ወደ ኋላ የምል አይደለሁም በማለት እንግዲህ ያለውን ነገር ለሰላም ነግራታለች። ሲቀጥል እንግዲህ እርግብ አሁን ላይ እጅግ በጣም ድንብርብሯ ወጥታለች። ምክንያቱም እንግዲህ አንደኛ ወይዘሮ ሜላት ሙሉ በሙሉ የእርግብን ልጅነት የተቀበለቻት እሷ ነበረች። አሁን ላይ ደግሞ እሷ እጅግ በጣም እየተቆጣች ነው። ምክንያቱም ከአቮካዶ ከበላች በኋላ ከዛ በኋላ ላለው ነገር እየተጠራጠረች መጥታለች ማለት ነው። ምክንያቱም ልክ ያልሆነ ነገር አለ ብላለች፣ አቮካዶ እንደበላች ማለት ነው። እርግብ እዚህ ጋር በጣም የረሳችው ነገር አለ። እንግዲህ የልጅነቴን ነገር በሙሉ በመኪና አደጋ ምክንያት ሁሉን እረስቻለሁ፣ አንድም የማስታውሰው ነገር የለም በማለት ነው እንግዲህ ታሪኳን ስታቀርብ የነበረው። የሀንቾን ፎቶና መስቀል በመያዝ እንግዲህ ጋዜጠኛው ጋር በሄደችበት ጊዜ ከዚህ በፊት የነበረኝን ህይወት ወይንም ደግሞ የልጅነቴን ያሳለፍኩትን በሙሉ በመኪና አደጋ በደረሰብኝ ምክንያት አንድም ነገር አላስታውስም በሚል ተናግራ ነበር። ግን ደግሞ አቮካዶውን ከወይዘሮ አስቴር ጋር ቁጭ ብላ ስትጠጣ እጅግ በጣም ቀደም ብላ እንዲሁም ስታነሳና ስትጠጣ ወይዘሮ ሜላት መታ ነበር። በመጣችበት ሰዓት ምንድን ነው የማየው? ምን እየሰራች ነው? በማለት እርግብን በጠየቀችባት ሰዓት እማዬ ምን እንደየሰራሁ እያየሽኝ እንዴት ትጠይቅኛለሽ? አቮካዶ እኔ በጣም ነው የምወደው ከልጅነቴ ጀምሮ የሚለውን ተናግራለች። ያ ማለት እንግዲህ እርግብ ከልጅነቴ ጀምሮ እወዳለሁ ካለች የልጅነቷን ነገር እንዴት ልታስታውስ ቻለች የሚለው ነገር አሁን ላይ እንግዲህ ወይዘሮ ሜላትን አጠራጥሯታል። ስለዚህ እጅግ በጣም ነበረ እንግዲህ እየደነገጠችው። እሽማዬ ነይ ቁጭ በይ እንጂ በማለትም እርግብ ስትናገራት አይ ወደ ክላሴ መሄድ አለብኝ በማለት እንግዲህ አቶ መስፍኔን ነበር ያናገረችው ማለት ነው። ወይዘሮ ሜላት ባሏን አናገረችው። ስታናግረው የሆነ እንግዳ የሆነ ነገር ልክ ያልሆነ ነገርማ አለ። እንዴት እንደዚህ ሊሆን ይችላል? እንዴት እሷ በልጅነቷ አቮካዶ አትጠጣም ነበር? ስለዚህ እንዴት ልትበላ ቻለች የሚለውን እንግዲህ ለአቶ መስፍኔ ተናግራለች። አቶ መስፍኔም እንግዲህ እውነተውን ለማወቅ እያጣራ ይገኛል። ሀንቾንም እንደዚሁ አግኝቷት ነበረ። ከሰላምዬ ጋር አብረው በመሆን ሀንቾን አግኝቷት ነበረ። አቶ መስፍኔ ባገኛት ጊዜ ግን የጠየቃት አንቺ ወደኛ ቤት የመጣሽው ትክክለኛ ልጅ ነሽ ወይ ወይንስ ደግሞ የዋሸሽው ነገር አለ? ምክንያቱም አባትሽን ለማሳከም ምናልባት የብር ችግር እንደሆነ ወይንስ ትክክለኛ ልጅ ነሽ ወይ በማለት ጠይቋት ነበረ። እኔ እውነተኛውን እንድታውቁ ፈልጌ እንጂ ምንም አይነት ነገር ዋሽቼ ወደ እናንተ አልመጣሁም። ሲቀጥል ሁሉን ነገር የሚችል አባት አለኝ። እንደ ቤተሰብ፣ እንደ እናት፣ እንደ አባት በቃ ሁሉን ነገር ያላጎደለብኝ አባት አለኝ። ግን ደግሞ ለእናንተም ትክክለኛውን ነገር ለእኔም ትክክለኛውን ነገር ብታውቁና ቢሆን ደስ ባለኝ፣ ግን ነገሮቹ እንዳልሆኑ ሆነዋል እና እኔ ምንም ነገር ፈልጌ አይደለም፣ አባቴ ለእኔ ሁሉ ነገሬ ሙሉ ነው በማለት እንግዲህ ስለ ኖላዊም ተናግራለች። እንዲሁም አቶ መስፍኔ እጅግ በጣም ነው እኔ አንቺ ልጄ እንድትሆኝ ቀን ከሌሊት ሁልጊዜ ጸሎት አደርጋለሁ፣ እጅግ በጣም ደስ ይለኛል፣ እንደማትዋሽኝ ደግሞ እርግጠኛ ነኝ በማለት በስተመጨረሻ ተቃቅፈዋል ማለት ነው። ስለዚህ አቶ መስፍኔ ማጣራት ጀምሯል። አጠቃላይ ቤቱ በሙሉ እርግብ ሀሰተኛ ልጅ ነች ወይንስ ደግሞ ትክክለኛ ልጅ ነች፣ ሀንቾ ነች ወይንስ እርግብ ነች የሚለውን ነገር ሁሉም ባሉበት ነገር እንግዲህ እየተመራመሩ ይገኛሉ ማለት ነው። ወይዘሮ ሜላትም እጅግ በጣም እንግዲህ ግራ ተጋብታለች። ግን እስካሁን ድረስ ባንድ ጎና ሙሉነቷን እርግብን ተቀብላታለች። ግን ደግሞ ነገሮቿ ወጣ ያሉ ነገር እስካሉ ድረስ እጅግ በጣም እየተቆጣች ትገኛለች። ምክንያቱም አሁን ላይ ሱቅ ክፈችልኝ ስላለቻት እሷ አሁን ላይ ባህር ዳር ላይ ከአንዴም ሁለቴ የሚታከም ልጅ አለ በማለት ሁለቴ ብር ወስዳለች በማለት ለባዩሽ ነግራት ነበረ። እና ይሄ ነገሯ ዝም ብላ የምትሰጠው ነገሯ እጅግ በጣም እያናደዳት ነው። በዛ ላይ ደግሞ አሁን ላይ ቆጣ ቆጣ የምትለው በእርግጠኝነት ወይዘሮ ሜላት ሱቁን ያለ መክፈትና እርግብ ያለችውን ነገር ያለማድረግ ይመስለኛል እንጂ በእርግጠኝነት ያው ልጅነቷን አምና ተቀብላለች። ስለ አቮካዶውም ግን ደግሞ እሱን ማጣራት ጀምራለች። ከዶክተሩ ጋር ጠይቃ አይ እንደ በፊቱ ነው እንጂ የሚሆነው በምንም ታምር ከጊዜ በኋላ ሊለቅ አይችልም በማለትም አረጋግጦላታል። ሜላት አሁን ላይ እጅግ በጣም ብልጥ የሆነችበት ነገር አንደኝነት ስለ እርግብ አቮካዶ መጠጣትና እንዲሁም ደግሞ ሀሴት በልጅነቷ እንደማትጠጣ ያለውን ነገር እንግዲህ ለወይዘሮ ባዩሽ አልነገረቻትም፣ አለመንገሯ እጅግ በጣም አሪፍ ነው። ምክንያቱም ከነገረቻት እሷ የሆነ ነገር አድርጋ አሁንም እንዳይጠረጥሯት ለማድረግ ትሞክራለች ማለት ነው። እንግዲህ እርግብ እዚህ ቤት የምትቆይበት ሁኔታ እጅግ በጣም አጭር የሆነ ነው። ምክንያቱም አንደኛ እነሱ እንደዚህ ሲጠረጥሯት በእርግጠኝነት እንግዲህ ወይዘሮ ባዩሽም በጣም በብዙ ነገሮች አስፈራርታታለች። ከዚያ የተነሳ ብንብላ የምጠፋ ይመስለኛል። ሰላምም እንግዲህ እንደተናገረችው አያቴ ግን ምን ሆኗት ነው ቀን ሙሉ እንደዚህ ፎቶውን አፍጣ እኔንምና እንዲሁም ደግሞ ሀናን አፍጣብን የዋለች ለምንድን ነው? በቃ እኔ በሕክምና ተረጋግጦ አይደለ እንዴ? ለምንድን ነው ይሄን ያክል እንደዚያ የምታደርገው? ክፉ ነች አይደለ? እያለች ስለ አያቷ ስጠይቃት ነበረ ለሰላም ማለት ነው። ሰላምም አንቺ ምን አስጨነቀሽ? እሷ መረጃ የሌላትና እንዲሁም ደግሞ ታሪኳ ሁሉ ነገሯ የሌላት ማስረጃ የሌላት ሀንቾ ትጨነቅ እንጂ አንቺ ለምንድን ነው እንደዚህ የምትጨነቂው? ሁሉ ነገር አለሽ አይደለ እንዴ? በነገራችን ላይ አንድ ነገር ልንገርሽ እርግብ፣ ሀንቾ እንደምትለው ትክክለኛ የእሷን ታሪክ የእሷን ፎቶና መስቀል ወስደሽ አንቺ እንደዚህ በውሸት ወደዚህ ቤት ገብተሽ ከሆነ አሁኑኑ ዝም ብለሽ አምልጭ። ነገ ዛሬ ሳቴ እዚህ ቤት ምንጥቅ ብለሽ መውጣት መቻል አለብሽ። ግን ደግሞ ያን ነገር አላደረኩትም ትክክለኛ ልጅ እኔ ነኝ ብለሽ የምታምኝ ከሆነ አሁን አርፈሽ መተኛት ትችያለሽ እንደፈለግሽ ያለምንም ሀሳብ። ውሸት ከሆነ ግን አሁኑኑ መውጣት ትችያለሽ። እንግዲህ ወይዘሮ አስቴር ይህን ነገር ካቀደችና ጥግ ድረስ ሳታደርሰው ምንም የምትመለሰው ነገር የለም እና አስቢበት በማለት እንግዲህ ተናግራታለች። እርግብም እጅግ በጣም ነበር ያፈጠጠችው። ምክንያቱም እንግዲህ ልጅ እንዳልሆነች ስለምታውቀው ማለት ነው። እውነቱ ከመጣ ጉዷ ስለሚወጣባት ደንገጥ ብላለች። ሀንቾ አሁን ላይ እንግዲህ ከአባቷ ጋር ያው ኖላዊ ስላለው ነገር ጠይቋት ነበረ። ልትመለስለት ስላልቻለች ወይንም ደግሞ ስለናሴ ስለነተምቹ ያለውን ነገር ግልጽ አላደረገችለትም ነበረ። ከስራዋም እንግዲህ ግማሽ ቀን ወይንም ደግሞ አንዳንድ ቀን ብቻ መሄድም ስለጀመረች ብቻ ኖላዊ ሀንቾ ግልጽ ስላልሆነችለት እጅግ በጣም ከፍቶት ነበረ። በስተመጨረሻም ሲከታተላት ከአባቷ ከአቶ መስፍኔ ጋር እንደዚሁ ተቃቅፋ ሲያያት እንዴት ከኩየዋ ጋር አይሆንም፣ እንዴት እንደዚህ ታደርጋለች የኔ ልጅ በማለት እንግዲህ ተናደው ነበረ። ወደ ቤት ስትገባ ግን ጠብቀው ለምንድን ነው እንደዚህ ያደረግሽው? ከኩያሽ ጋር ለምን አልሆንሽም? ምን ሆኖሽ ነው ሀንቾ በማለት ጠይቋት ነበረ። አባዬ እንዳየኸው አይደለም እንደዛ አይደለም በማለት ሁሉን ነገር አይቻለሁኝ ስላላት እሷ ደግሞ እንዳየኸው አይደለም፣ እኔ ሰሞኑን በጣም የከፋኝና እንዲሁም ደግሞ ሳስብ የነበረው ስለ መስቀሉና እንዲሁም ስለ ፎቶ ነው። መስቀሌንና ፎቶዬን የወሰደው የአሲር ጓደኛ ተምቹ ነው በማለት ነግረዋለች። እንዴት እንደዚያ ሊያደርግ ይችላል? ለምንስ ሰረቀ? ለምንስ ወሰደ? አሁኑኑ ደውይልኝ፣ እሱም አሴርም ተሎ ብለው መንጣት አለባቸው በማለት እንግዲህ እጅግ በጣም በመናደድ ሲጠይቃት ነበረ። ሀንቾም አባዬ እንደዚህ መናደድ የለብም፣ ቀስ በልና ተረጋጋ፣ እደውልላቸዋለሁ ይመጣሉ በማለት አባቷን እያረጋጋች ትገኛለች። እንግዲህ አቶ ኖላዊ እጅግ በጣም ተናደዋል። በነገራችን ላይ አቶ ኖላዊ እጅግ በጣም ጠንካራ ጀግና፣ ያው የሀንቾ አባት ናቸው። ምክንያቱም ከዚህ በፊት 5 ዓመት ሙሉ ስለታመመ እንጂ የሀንቾ ነገር ወይንም ደግሞ ሀንቾ የምደብቀው ምንም አይነት ነገር አይኖርም ነበረ። ግን ደግሞ አባቴን ሊያምብኝ ይችላል፣ ሊበሳጭብኝ ይችላል እያለች ነገሮችን ስትደብቅ በራሷ ስትወስን ነበረ። አሁን ላይ ግን የሆነውን ነገር ሁሉ ለአባቷ ነግረዋለች። አባቷም ሁሉን ነገር ማድረግ ይችላል። አሁን ላይ እጅግ በጣም ደህና ናቸው። ስለዚህ የሀንቾን እውነታ በትክክል ኖላዊ ያወጣላቸዋል ብዬ ተስፋ አደርጋለሁ። ምክንያቱም አሴርና ተምቹን በእርግጠኝነት ከኖላዊ ጋር ይታረቃሉ። ያለውን ሁኔታ በግልጽ ትናገራለች፣ ያው ሀንቾ ማለት ነው። ምክንያቱም አሴር ከዚህ በፊት እንግዲህ ተምቹ ማለት ነው ፎቶውንና እንዲሁም መስቀሉን ሲወስድ ከነሱ ጋር አልተዋወቀም ነበር።
ይህ ደግሞ እንግዲህ ስህተት ነው። በእርግጥ መውሰዱ ግን የእነሱ መሆኑን ሀንቾና ኖላዊ መሆኑን አሴር ያለባቸው መሆኑን አላወቀም ነበር። ይህን ነገር ሲያደርግ ያደረገውንም እንግዲህ ከዛ ገንዘብ የተከፈለውንም አሳልፎ ለኖላዊ እንደሰጠ እና ወጪ እንደሆነ እንግዲህ ሁላችንም የምናውቀው ነገር ነው። ስለዚህ አሴርና እንዲሁም ደግሞ ተምቹ በእርግጠኝነት እውነታው ወጥቶ አብረው ሆነው ማለት ነው እጅ ለእጅ ተያይዘው አብረው እንደሚቀጥሉ ተስፋ አደርጋለን። ወይንስ ደግሞ አሁን ላይ ኖላዊ ይሄ ከሰማ ከዚህ በኋላ ተምቹና አሴር አይመጡም ይመጣሉ። በእርግጠኝነት እነሱ ድምቀቶች ናቸው። ሲጀምር የኖላዊ ድምቀቶች ናቸው። ከዚህ ላይ ማቆም የለባቸውም፣ መቀጠል አለባቸው። የሀንቾን እውነታም አብረው ማውጣት አለባቸው ብዬ ተስፋ አደርጋለሁ። በእርግጠኝነት እንግዲህ ኖላዊ አሁን ላይ ቀጥታ ስለ ፎቶውና ቤተሰቦቿን ስለማግኘቷ አጠቃላይ ሀንቹ ትነግረዋለች። እንዲሁም ደግሞ በእርግጠኝነት ፎቶውና እንዲሁም መስቀሉ ራሱ ቢሰረቅ እንዴት የደኔ ምርመራው እንዴት ሊቀየር ይችላል የሚለውን ነገር እንግዲህ ዶክተሩን ያው በግዱ ተይዞ እውነታን ያወጣል ብዬ አስባለሁ። ዶክተሩ ተያዘ ማለት እነዚያ አጭበርባሪ ሰዎቹም ከኋላ ይያያዛሉ የሚል ሀሳብ ነው ያለኝ። እንግዲህ ውድ የቻናሌ ተከታታዮቼ በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ ተመኘው።